እንዴ ኧረ 6:50 ገባ እና አንድ በግ ለሁለት ትንሽ።
ወደ ቪዲዮ ከመግባታችን በፊት ለሃይማኖት.com website ኣችን ላይ እውነተኛዋ ሃይማኖታችን ተዋህዶ እንድንጸና የሚረዱ ቅዱሳን መጻሕፍት፣ አልባሳትና የተለያዩ ሃይማኖታዊ እቃዎችን እናቀርባለን። መዝገበ ጸሎት፣ የጸሎት መጽሐፍት፣ ድርሳናት፣ ገድላት፣ የሀገር ልብስና የሁሌ ልብስ፣ የክርስትና ልብስ፣ መቁጠሪያዎች፣ ዋሽንት፣ መሰንቆ፣ ዕጣን ያገኛሉ። ዛሬውኑ ይጎብኙን። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? የማቴዎስ ወንጌል 16:26። አሁን ወደ ቪዲዮአችን እንግባ።
ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ ሀና ዘኢትዮጵያ ገጽ ተከታታዮች በጠቅላላ እንዴት ናችሁልኝ? ሁላችሁ ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ እንግዲህ ያሬዶን አሁን ላገኘው ነው። ተክልዬ ተክለ ሃይማኖት አባታችን የእሳቸው ቤተክርስቲያን አጠገብ ነው ያለሁት። ያሬዶ ጋር ተገናኝተን እንግዲህ ለገና በዓል ቤት ለቤት ዶሮ፣ እንቁላል፣ ሽንኩርት ይዘን ሽንኩርት ይዘን እንሄዳለን እና አሁን ያሬዶን ላገኘው እዚህ ተክልዬ ነው ያለው። ተክለ ሃይማኖት አባታችን ቤት ደስ ይላል፣ በጣም ደስ ይላል። የሆነ እዚህ ጋር ላሊበላን ይመስላል ነገር። የት አለ? ቆይ መስመ ስላሴ hello፣ የቱ ጋር ነህ ያሬዶዬ? አዎ አየኋቸው አየኋቸው፣ መጣሁ። ይኸው እየሄድን ነው እንግዲህ ቤት ለቤት ለመጀመሪያ ጊዜ ነው እኔ የምሄደው። ግን ይህንን ላሳያችሁ የፈለኩበት ምክንያት እንዳልኳችሁ ባለፈው የጎዳና ሻወር ቤት ለቤት ይሰራል። ለበዓል ብቻ ሳይሆን በየወሩ አስቤዛ ይዞ እየሄደ ወገኖቻችንን የተጎዱትን እናት አባቶቻችንን ይረዳል ማለት ነው። እንግዲህ ዛሬ አብራችን ቆዩ። ውድ ወንድማችን ያሬዶዬ፣
ኧረ 6:50 ገባ እና አንድ በግ ለሁለት ትንሽ።
ምን 6:50 ምን አንድ ዶሮ አላምንሽም። ወይኔ
እዛ ጋር እንሂድና
እኔ እንደውም ቆዳ መልስ ነው።
የአበሻ ነው የፈረንጅ? ያውም የፈረንጅ። ውይ ይቅርታ አባዬ። እንዴት ነው? እንዴት ነው አባ? ሰላም ነው? እየበረቱ ነው? እግዚአብሔር ይመስገን። አባታችን እንግዲህ ካወቃችኋቸው ካያችኋቸው ባለፈው ከአክሱም ተፈናቅለው የመጡ አባታችን ናቸው። እንግዲህ ያው የጎዳና ሻወር እያስተናገዳቸው ይገኛል። እንዴት ነው መስተንግዶ? ተመችቶታል? እግዚአብሔር ይመስገን። እግዚአብሔር ይመስገን አባዬ። ለይኩን
እናንተን ያቆይልኝ።
ለይኩን አባታችን ያሬዶዬ፣ ዛሬ ምንድን ነው የምናደርገው? እስኪ በትንሹ ንገራቸው።
ዛሬ የምናደርገው እንዳየሽው ሁሉ ነገር ጨርሻለሁ። ከዶሮ ሌላ ሽንኩርት አለ፣ በርበሬ አለ፣ ዘይት አለ፣ እንቁላል አለ። ከዛ ለዶሮ እያደረግን ለአንድ ቤተሰብ እንግዲህ እንኳን አደረሳችሁ ብለን እንሰጣለን። አባንም የጠራናቸው ያው ባርከው እንዲሰጡልን ለዛ ብለን ነው።
ውይ ለይኩን
ያሉት አንደኛዋ ባለፈው የነገርኩሽ ያለችው ወደ ዮሐንስ አካባቢ፣ እሷን ደግሞ እዛ ሄደን እንሰጣታለን።
Okay። ይህ አካባቢ ምንድን ነው የሚባለው?
ይህ ተክለ ሃይማኖት ቤተክርስቲያኑ ጋር እኮ ነው ያለው፣ ከጀርባው ጋር ተክለ ሃይማኖት ነው ያለው።
ልደታ ክፍለ ከተማ።
አዎ፣ ልደታ ክፍለ ከተማ።
የቀለጠው መንደር ነው።
አዎ።
ደስ ይላል በጣም። አዎ።
የናፈቀ ይኖራል። ይሄ ድርድር የናፈቀ
ዳቦ እንግዲህ ስንት ጊዜ በኩበት መደፋት ከጀመረ እንግዲህ ይሄ ነው ሽታው ነው የሚናፍቀው።
አዎ፣ በጣም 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 በጣም።
ከምንም በላይ
ይሄ ዲቃላ ነው።
ይሄኛው እነዚህ ዲቃላ ናቸው።
ይሄ
ይሄ አበሻ አይደለም እንዴ? ዲቃላ አባይ።
ኧረ
ስንት ናቸው ግን? እስኪ ንገረኝ።
ይኸው ይሄ አበሻ ነው አይደል? እውነት ይሄ አበሻ ነው።
ደማቸው።
ደማቸውን አስመርምረው።
እንትን ማርፌ አምጥታቸው።
አንዬ ቆም እንትን ብላ ያው በዓልም ማለት
7 ነው።
እንግዲህ የዶሮ ገበያ ይህንን ይመስላል።
የፈረንጅ ነው ይሄ። ምን ይሻላል ብለው ያስባሉ አባ?
500 ብር።
አባ ስለሚባርኩልን ነው እንጂ እነዚህ GMO የፈረንጅ ስለሆነ አይመቸኝም ታውቃላችሁ። የኔ ነገር ግን የሀበሻ 750 ነው። የፈረንጅ ማነው? ያው የፈረንጅ ደግሞ 500። ስለዚህ እንግዲህ አባ ይባርኩልናል። ያለውን ነገር ይስተካከላል።
አንድ ይመረቅ።
ዶሮ ይመርቀን ይሻላል። እንደውም ዋጋው ከሚቀንስ ዶሮ ይመርቀን ይሻላል።
ነበረ ይሄ ፈረንጅ የለም አይደል? አሁን ነው የመጣው።
ዶሮ የሀበሻ ዶሮ ነው የሚባለው። የሀበሻ ዶሮ አይባልም ያስታውቃሉ።
አዎ ዶሮ ብቻ ነበር የሚባለው አይደል? አሁን እንግዲህ በሽታውንም ይዞ ነው የመጣው።
ሁሉ ነገር እንግዲህ ሁሉ ነገር ሰብስቦ ነው የገባው።
እ አዎ እውነት ነው። ከባድ ነው ግን አይ መኖሩ እንኳን ጥሩ ነው፣ እግዚአብሔር ይመስገን። አሁንም ሙሉ ለሙሉ ያበሻ ናቸው ብለው ያስባሉ እነዚህ ዶሮዎቹ።
እነዚህ ሙሉ ለሙሉ ዲቃላም አለ እኮ። እነዚህ ለምሳሌ እነዚህ አንድ እናትየው ሀበሻ ዲቃላ ትሆናለች። አውራው።
ኧረ እንጂ እንደዚህ አልነበሩም።
እነዛ በዛን ጊዜ አልነበሩም።
ምን ምን አይነት ነበር በድሮ?
ገብስማ ዶሮ፣ ወሰራ ማለት እነዚህ ነጭ፣ ገብስማ ማለት እንደዛ አይነት። ይሄ ደግሞ ቀጭማ እየተባለ።
ወይ ጉድ! አሁን በቃ ነገር ተለወጠ።
አንድ በርበሬ እዚህ ጋር እኮ ቀርቷል። እዚህ ጋር።
ካሜራማኔ ይሄን ይመስላል እንግዲህ።
ዋና ጤና ነው። ጤና ይስጣችሁ።
አሜን አሜን።
እግዚአብሔር ይስጣችሁ።
አሜን።
ክፉ አይንካችሁ።
አሜን።
በአመት በአመት እንደዚሁ ፈጣሪ ያስታውሳችሁ።
አሜን አሜን።
የእኛ ምርቃት ምንም አይደርስም። የእግዚአብሔር ተጨምሮ ደግሞ ከዚህ በላይ እድሜ እድሜ ይስጣችሁ።
አሜን አሜን።
በተለይ ያሬድ አንተ አስታዋሽ ሁል ቀን አንተ ነው መጥተህ የምታስታውሰን።
አሜን። እሺ።
እንደዚህ ፈጣሪ ያስታውሰን።
አሜን አሜን እናቴ።
ስንቸገር ወደ አንተ ነው የምንሮጠው፣ እንደ አባት እንደ እናት።
አሁንም ክፉ አይንካው።
አያልቅሱ፣ አያልቅሱ፣ አያልቅሱ እናቴ።
እንደኔ በበሽታ አትንከራተት ወንድሜ።
አይዞ አያልቅሱ እኮ አያልቅሱ፣ አያልቅሱ፣ አያልቅሱ።
እድሜና ጤና
አውደ ዓመት ነው። አያልቅሱ እናቴ፣ አያልቅሱ፣ አያልቅሱ። አሜን አሜን እናቴ። እናንተ ብቻ በጸሎት አግዙን እኛ
ኧረ በጸሎትማ እናግዛቸዋለን።
እሺ፣ እሺ።
አንድ ነገር እኮ ብንሆን እናንተ ናችሁ እኮ ሮጣችሁ የምትደርሱልን።
እሺ።
ልጆቻችን ወገናችን ሮጦ አይደርሱልን።
እሺ።
እናንተ ሮጣችሁ እንደምትደርሱን ደግሞ ፈጣሪ ሮጦ ይድረስላችሁ።
አሜን፣ አሜን።
አቡነ ተክለ ሃይማኖት ሮጦ ይድረስላችሁ።
አሜን።
አዎ መልካም ዓመት በዓል ይሁናችሁ።
ለሁላችን።
አሜን። ለሁላችን መልካም በዓል።
አሜን አሜን።
አመት አመት ያድርሰን።
ማነሽ ቦርቧሬ ልብስ የምታጥቢው እዚህ
ይኸውላችሁ እንግዲህ የኢትዮጵያ ኑሮ በየአይነቱ ነው።
መሲቷ ነኝ።
ሰላም፣ እንዴት ናችሁ?
ግቡ።
ሰላም ለዚህ ቤት ልጆቿ ናቸው።
የእሷ ሳይሆን የዛችኛዋ ናቸው። የእሷም አለ።
እንዴት ናችሁ? በረንዳሽ ደስ ትላል።
የኔ በረንዳም አለው። ግቢ እናቴ ግቢ፣ ግቢ ወደ ውስጥ።
ጎበዝ ነች። በነገራችን ላይ እኔ ልጆቿን ሳያቸው ደስ ይላል።
በጣም ደስ ይላል። ይሄ ራሱ ደስ ይላል። እሺ እናቴ በስመ ስላሴ አጋስተ ስላሴ።
ሊጥም አለ አንሺው።
ሊጡ አዎ የዳቦ ነው።
አዎ የዳቦ።
መተን እንበላለን። የስንዴ ነው?
አዎ አይደለም፣ የፍርኖ ነው።
Okay ይኸው ስንዴ ነው።
ፍርኖ ነው። ግን እንቁላል ወተት አለ።
Okay ውስጡ።
አዎ ፍፍት ያለ እንዲሆን ቆንጆ አድርጌ ነው የምጋግረው።
ኧረ ተይ በቃ እንቀምሳለን።
አዎ እኔና ቅመሽ።
ስንት ጊዜ ሆነሽ እዚህ መኖር ከጀመርሽ?
እዚህ 7 ዓመት።
እ
7 ዓመት። እስቲ እንደው በዛው የሚረዱኝ እስቲ ህመምተኛ ነኝ፣ ካንሰር ህመምተኛ ነኝ። እውነት ይኸውልሽ ልጄ አንደኛ ነው የምትወጣው፣ ከ section አንደኛ ተማሪ ናት።
አዎ፣ አውቃለሁ። ያ ልጅሽ በጣም ጎበዝ ነች አውቃለሁ። ወንድ ልጅሽም አሪፍ ልጅ ነው። ልጆችሽ ሲጀምሩ እዚህ የሚኖሩም ልጆች አይመስሉም። እመቤቴን የምሬ ጎበዝ ነች ያልኩሽ ለዛ ነው። አንዳንድ እናቶች ለልጆቻቸው ምን ያህል መስዋዕትነት እየከፈሉ መሆኑን የምታውቂ በልጆቻቸው። የምር ልጆቻቸውን አሁን መጥተው ብታያቸው እንደ እሷ ልጆች ናቸው ልትዩላት ትችላለሽ። እመቤቴን። ስለዚህ አሁን አንቺ የምትይው ነገር ደግሞ እዚህ ጋር እሷም ሀናም አለች፣ ብዙ ሰዎች የሚያዩሻል።
ልጄ አሁን የ13 ዓመት ልጅ ናት። ሴቷ ስድስተኛ ክፍል ተማሪ ናት። በጣም ጎበዝ ናት። ከ section አንደኛ የምትወጣ ተማሪ ናት። እሺ በዛው እንደውም ድጋፍ የሚያደርግልኝ አካል ቢኖር አንቺ ብታስተባብሪልኝ።
እሺ ያው የሚያዩሽ
ልክ እንደዚህ እንዳመት ባሉ ያሬዱ እንዳመጣልን እንደው እንደተመለከትሽን ከፈጣሪ ጋር አንድ ላይ ሆነሽ አንቺ ደግሞ
በምን በምን በኩል ነው እርዳታ የሚያስፈልግሽ?
እኔ አሁን ያው ካንሰር ህመምተኛ ነኝ። እንደ ልቤ ተንቀሳቅሼ መስራት አልችልም። እግሬ ህመምተኛ ነኝ። እጄ እንደምታውቂው እና ውስጤን ያመኛል። የእግሬም ደግሞ በሽተኛ ነኝ። ያልኩሽ ካንሰር ህመምተኛ ነኝ እና ይሄ በሽታ ነው እንደዚህ የጣለኝ ጎዳና ላይ። ስለዚህ የሚረዳኝ አካል ቢኖር እና እንደው ብትረዱኝ ከእግዚአብሔር ይገኛል።
አዎ የእኔ እናት አይዞሽ፣ ጠበል ምናምን ይልሻል።
ጸበል አዎ ተጠምቄ።
አዎ አሁን ተጠመቂ። ስንት ልጆች ነው ያሉሽ?
ሁለት ናቸው። አንድ ሴት አንድ ወንድ።
Okay። እንግዲህ እንደምታዩት እህታችን በበሽታው ምክንያት እዚህ ነው ያለችው፣ ሁለት ልጆች ይዛ ማለት ነው። እና እሷን መርዳት በጣም ምንም እንደማያቅተን እርግጠኛ ነኝ። በጣም ብዙ እናውቃለን። እንግዲህ ምንም ማለት አይደለም። ለእሷ አሁን at least 2000 3000 በወር እንኳን ብንሰጣት ለእሷ ትልቅ ነገር ነው። እንደዚህ ወይ ቁጭ ብላ የምትሰራውም ነገር ብታገኝ፣ ልጆቿን የሚያስተምርላት የትምህርት ቤት የሚከፍልላት ብታገኝ፣ ያ ለብዙዎቻችን በእርግጠኝነት ምንም ማለት አይደለም እና የዚህ በረከት ተካፋይ ሆኑ። በእርግጥ እግዚአብሔር ሲፈቅድለው ይሄ ሁሉ ሊሆን የሚችለው እና ይሄ መጽደቂያ መጽደቂያ ናቸው እነዚህ ወገኖቻችን እና አይዟችሁ። መጀመሪያ እንግዲህ አጋዕዝተ ቅድስት ሥላሴ መድኃኔዓለም አባታችን ኪዳነ ምሕረት እናታችን እነሱ ይሁኗችሁ። ምክንያቱም ሰው ይጥላል፣ እነሱ ግን አይጥሉም እና እነሱ ይጎብኟችሁ ነው የምለው መጀመሪያ። ከዛም በመቀጠል እንግዲህ እህት ወንድሞቻችን ይሄንን የምታዩ በጠቅላላ ወገኖቻችንን ይኸው እኛ በእኛ መንገድ በያሬዶ በአስምሮ መንገድ አድርጋችሁ እነዚህን ወገኖቻችሁ መርዳት መጽደቅ ትችላላችሁ። ምክንያቱም ጌታችን ፊት ስንቀርብ ሁላችንም ስበላ አብልታችሁኛል ወይ፣ ስታመም ጠይቃችሁኛል ወይ፣ ተጠምቼ አጠጥታችሁኛል ወይ ነው አንዱ ጥያቄ የሚሆነው እና ያም ማለት ደግሞ እነዚህን ወገኖቻችን አይተናል ወይ፣ እነዚህን ወገኖቻችንን ረድተናል ወይ የሚለው ነው እና ሁላችንም እንግዲህ የዚህ በረከት ተካፋይ እንሁን እላለሁ። አይዞሽ እህታችን፣ እመብርሃን ወላዲተ አምላክ እሷ ትርዳሽ፣ እሷ ትለይሽ።
ያው በዚህ በተክለ ሃይማኖት አጥቢያ ላይ በመገኘት እንግዲህ ዛሬ ወገኖቻችንን እንኳን አደረሳችሁ እያልን እንዲሁም ዶሮ፣ በርበሬ፣ እንቁላል፣ ዘይት ስጦታ አድርገናል። እንግዲህ እንደምትመለከቱት በሸራ ቤት ውስጥ እየኖሩ ጠያቂ የሌላቸው ወገኖቻችን አሉ። እነሱን በመጠየቅ ዛሬ ይህንን ከአንቹ ጋር ሆነን እንዲሁም ያሬዶ ካሜራማኖች ሆነን ይህን ፕሮግራም አካሂደናል። እንግዲህ በድጋሚ መልካም በዓል ይሁንላችሁ በያላችሁበት። እናመሰግናለን።